ሰላም ጤና ይስጥልን። የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን፣ ይህ የኤቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብራችሁ ቆይታ የማደርገው ቤተልሔም ደረጀ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የስህተት አስተምህሮን በመቃወም አስቸኳይ መግለጫ ሰጠ። ህዳር 14 ቀን 2017 ዓ.ም በተሰጠው መግለጫ አዳማ የሚገኘው ብርሃነ ክርስቶስ ቤተክርስቲያን ዳጋዋር ከተባለ ግለሰብ ጋር በመተባበር አዳማ ከሚገኘው የካውንስሉ ምስራቅ ሸዋ ዞን ማስተባበሪያ ጽሕፈት ቤት የድጋፍ ደብዳቤ በመውሰድ በህዳር ወር ላይ ኮንፈረንስ ለማካሄድ በዝግጅት ላይ መሆናቸው ታውቋል። በዚህም ዳጋዋርድ የራሱን አስተምህሮ የሚያራምድና ከካውንስሉ ሰባት አውደ እምነቶች የሚጣረዝ አስተምህሮ ያለው በመሆኑ የካውንስሉ የስነ መለኮት ኮሚሽን ጥናት አድርጎ ስህተቶችን በዝርዝር በማቅረባቸው በአዳማ የሚገኘው የካውንስሉ ቅርንጫፍ ጽሕፈት ቤትና የብርሃነ ክርስቶስ ቤተክርስቲያን ከዋና ጽሕፈት ቤቶቻቸው ጋር ሳይነጋገሩ፣ ከመሪዎች ጋር ሳይመካከሩ እንደዚህ አይነት ውሳኔ በመወሰናቸው ትልቅ ስህተት በመሆኑ፣ ስለዚህ በህዳር ወር በሚካሄደው ፕሮግራም ምዕመናኑ በሙሉ ወደዛ እንዳይሄዱ በማሳሰብ፣ ነገር ግን በዚህ እንቅስቃሴ እንቀጥላለን ብለው የሚቀጥሉ ካሉ ካውንስሉ በመተዳደሪያ ደንቡ መሰረት ጠንካራ እርምጃ እንደሚወስድ ተገልጿል። ነገር ግን ጤናማ አስተምህሮ ያላቸውን አገልጋዮች በማገዝ ማገልገል እንደሚችሉና ካውንስሉም የሚደግፈው መሆኑን በመግለጽ በቃሉ ላይ እንትጋ፣ እውነተኛውን ወንጌል እናስተምር ሲሉ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በሰጡት መግለጫ አስታውቀዋል።
አዳማ ያለው የእኛ ቅርንጫፍና ብርሃነ ክርስቶስ ቤተ ክርስቲያን እንደዚሁ አዳማ ያለው ቅርንጫፍ በመተባበር የጀመሩት ነገር ትልቅ ስህተት እንደሆነ፣ ከዋናው ጽሕፈት ቤታቸው ጋር ከመሪዎች ጋር ሳይነጋገሩ፣ ሳይጠይቁ፣ ሳይረዱ፣ ሳይገነዘቡ ስለሆነ ይሄ በአስቸኳይ በአስቸኳይ ሊታረም የሚገባው ጉዳይ ነው። ስለዚህ በህዳር ወር ሊካሄድ ያለው አዳማ ላይ ከተማ ላይ ሊካሄድ ያለውን ፕሮግራም ካውንስሉ አጥብቆ የሚቃወም ስለሆነ ምዕመናን በሙሉ ወደዚያ ፕሮግራም እንዳይሄዱ ከወዲሁ አደራ ለማለት እንፈልጋለን። ይሄ አስተምሮ ጥርት ባለ መልኩ ከካውንስሉ ጋር ከዚህ አብያተ ክርስቲያናት ጋር የማይሄድ ስለሆነ በዚህ በኩል ጥንቃቄ እንዲደረግ እንፈልጋለን። በአስተምሮ ላይ ከዚህ በፊት የነበረው ችግር ይበቃናል። ያንን ለማስተካከል በምንጥርበት ጊዜ ላይ ሆነን አሁን ደግሞ ተጨማሪ ሌላ ነገር ይዞ መምጣት አስፈላጊ አይደለም እና የ branch የካውንስሉ ማስተባበሪያ ቢሮም በአስቸኳይ ከዚህ ነገር ራሱን እንዲያወጣ፣ ሁሉም ከዚህ ራሳቸውን አውጥተው ጤናማ የሆነውን ነገር ለሕዝባቸው እንዲመግቡ አደራ ለማለት እወዳለሁ። በዚህ ግን አይ እኛ እንቀጥላለን ብለው የሚቀጥሉ አካላት አስቀድሜ እንደተናገርኩት በመተዳደሪያ ደንቡ መሰረት ካውንስሉ ጠንካራ እርምጃ እንደሚወስድ ከወዲሁ መግለጽ እንወዳለን። ጤናማ የሆኑ አስተምሯቸው ጤናማ የሆነ አስተማሪዎችን አምጥቶ ማገልገል ይቻላል። ይህን ደግሞ ካውንስሉ ይደግፋል፣ ያበረታታል። በሚችለው ሁሉ ከአብያተ ክርስቲያናቱ ጎን እንቆማለን። ሐሰትን በተለይም ደግሞ አስተምሮ ብቻም ሳይሆን ሕዝብን የሚበዘብዝ የሚመዘብር ገንዘብ አምጡ እየተባለ የሕዝባችን ላይ ጫና የሚፈጥር አስተማሪዎች፣ አገልጋዮች በዚች ምድር ላይ ቦታ ሊኖራቸው አይገባም። ስለዚህ በዚህ በኩል ጥንቃቄ እንዲደረግ፣ እንደዚሁ ዝም ብሎ ይሆንልሃል፣ ይደረግልሃል፣ ይሄንን ክሌም አድርግ እየተባለ ሰውን ስራ ሰርቶ እንደ እግዚአብሔር ቃል ማደግ፣ መበልጸግ፣ ማግኘት ሲችል ተቀምጦ የሚጠብቅ ጠባቂ ለማድረግ የሚደረግ አስተምሮ በሙሉ ተቀባይነት የለውም። እግዚአብሔር በቃሉ የእጆችህን ስራ ባርካለሁ ነው ያለ። የሚባርከው የእጃችንን ስራ ነው። ተቀምጠን አይደለም። ስንፍናን የሚያበረታታ አምላክ የለንም። ስለዚህ በዚህ በኩል ጥንቃቄ እንዲደረግ፣ በአጠቃላይ በአዳማ በህዳር ወር ውስጥ ሊካሄድ የታሰበው ፕሮግራም ፈጽሞ ካውንስሉ የማያውቀው እና ያልፈቀደው የማይስማማበት መሆኑን ለመላው ምዕመናን ማሳወቅ እንፈልጋለን። እግዚአብሔር ሁላችንንም ጸጋውን ያብዛልን። በቃሉ ላይ እንተከል፣ እውነተኛውን ወንጌል እንያዝ፣ እሱን እንማር፣ እናጥና፣ ወደ ውስጣችን ዕለት ዕለት እናስገባ። ከዚያ ውጭ የሚደረጉ ሰው ሰራሽ ነገሮች እግዚአብሔራዊ ስላልሆኑ ተቀባይነት የላቸውም። እግዚአብሔር ሕዝባችንን ይጠብቅ፣ የሰላም ዘመን ያድርግልን። አሜን።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ለመማር ማስተማር ሂደትና ለአገልጋዮች የሚረዳ የተለያዩ መንፈሳዊ መጽሐፋትን በጊምቢ ጆርጎ ሲኖዶስ ጊምቢ ከተማ ለሚገኙ ለጊምቢ ሁለንተናዊ ሴሚናሪና በአምባሪቾ ብላቴ ሲኖዶስ ለሚገኙ ስንሽቾ መጽሐፍ ቅዱስ ትምህርት ቤት የመጽሐፍት ድጋፍ አድርጓል። መጽሐፍቶቹን የጊምቢ ጆርጋ ሲኖዶስ ፕሬዝዳንት ቄስ አዲሱ መልካ እና የአምብሪቾ ብላቴ ሲኖዶስ ፕሬዝዳንት ቄስ ሳማቱ ሄቢቦ በዋና ጽሕፈት ቤት በመገኘት ከቤተ ክርስቲያኒቷ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ሁንዴሳ ተረክበዋል። የጊምቢ ሁለንተናዊ ሴሚናሪ በ2001 ዓ.ም ተመስርቶ በዲፕሎማ መርሃ ግብር ማስተማር የጀመረ ሲሆን በአሁን ጊዜ በዲግሪና በዲፕሎማ መርሃ ግብሮች ተማሪዎችን ተቀብለው እያስተማረ ይገኛል። የሽንሽቾ መጽሐፍ ቅዱስ ትምህርት ቤት በ1993 ዓ.ም የተመሰረተ ሲሆን አሁን ላይ በአማርኛ በሰርተፍኬትና በዲፕሎማ እንዲሁም በእንግሊዝኛ በዲፕሎማ መርሃ ግብር እያስተማረ ይገኛል። መረጃውን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ክፍል ማህበራዊ ትስስር ገጽ ላይ ያገኘነው ነው። የማህበረሰብ አቀፍ የሰላም ግንባታ ስልጠናና ውይይት በትግራይ ክልል ተካሄደ። የመሰረተ ክርስቶስ ቤተክርስቲያን ልማት ኮሚሽን በትግራይ ክልል ችግር ከተፈጠረበት ጊዜ ጀምሮ መጠኑ ሰፊ የሰብአዊ እርዳታና የሞራል ድጋፍ እያደረገ እንደሚገኝ ገልጾ በቅርብ ደግሞ የመልሶ ማቋቋም ፕሮጀክቶችን በመንደፍ በተለይ በትምህርት፣ በኑሮ ማሻሻያ እንዲሁም የሰላም ግንባታና ሰቆቃ ፈውስ ፕሮጀክቶችን ቀርጾ በክልሉ በሚገኙ ሶስት ዞኖች እየተንቀሳቀሰ እንደሚገኝ አስታውቋል። በዚህ መሰረት ከእነዚህ ሶስቱ ዞኖች ለተውጣጡ 80 ቁልፍ መሪዎች የሰላም ግንባታና ማህበረሰብ አቀፍ ውይይት ስልጠና በሽሬ እንዳስላሴ ከተማ ተሰጥቷል። የስልጠናው ተሳታፊዎች መልካም አብሮነትን ለማጎልበትና ግጭትን በሰላም መንገድ ለመፍታት በቂ ግንዛቤ እንዳገኙ ገልጸው ይህንንም በየአካባቢያቸው ተግባራዊ እንደሚያደርጉ እንደሚጠበቅ ከቤተ ክርስቲያኒቷ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል። በመጨረሻ በኢንጂነር ዳንኤል ታምራት ተጽፎ የተዘጋጀው እግዚአብሔርን በመፍራት እናዋልድ የተሰኘው መጽሐፍ በድምቀት ተመረቀ። ህዳር 14 ቀን 2017 ዓ.ም በአዶር ሆቴል በተካሄደው የመጽሐፍ ምረቃ መርሃ ግብር ላይ ጥሪ የተደረገላቸው እንግዶች ተገኝተዋል። እግዚአብሔርን በመፍራት እናዋልድ መጽሐፍ በቤተ ክርስቲያን መሪዎችና አገልጋዮች ተገምግሞ መጽሐፉ ወቅታዊና አስፈላጊ ጊዜ መዘጋጀቱ ተገልጿል። የመጽሐፉ ጸሐፊ የሆኑት ኢንጂነር ዳንኤል ታምራት የረዳቸውን እግዚአብሔርና ባለቤታቸውን አመስግነዋል። እናንተ ውስጥ ዓላማ ሲኖረው የሚያዋልዱና የሚያበረታቱ ያስፈልጋል። መጽሐፉ የተዘጋጀው ለመበረታታት ነው ሲሉ ገልጸዋል። ኢንጂነር ዳንኤል ታምራት በጨለማ ላይ እናብራ የሚል የበጎ አድራጎት ድርጅት መስራችና ባለራዕይ ሲሆኑ ከመጽሐፉ የሚገኘው ገቢ ለበጎ አድራጎት ድርጅቱ እንዲውል ገልጸዋል።
ኢንጂነር ዳንኤል ታምራት እባላለሁ። የምኖረው በአሜሪካ ሜሪላንድ ነው። ሁለት ልጆች አሉኝ። አንድ እግዚአብሔር የምትፈራ ሚስት አለኝ። መጽሐፉን ለመጻፍ ለምን አነሳሳ የሚለው እዚህ መጽሐፍ ላይ ጽፌዋለሁ። የረዳኝን ሀሳቦችን ያቃበለኝን እግዚአብሔርን አመሰግናለሁ ብያለሁ እና መጽሐፉ የተጻፈው በእኔ ሳይሆን እግዚአብሔር በሰጠኝ ሀሳቦች ላይ ሀሳቦች ነው ማስቀምጠው። ግን ብዙ ሀሳቦቹ ደግሞ ወደ መሬት ወርደው የተለያዩ ፕሮጀክቶች በ Shine on Darkness የሚባል በአዛውንቶች፣ በጎዳና ላሉ፣ በቤተ መጽሐፍ፣ በገበሬዎች ላይ እንሰራለን እና እነዚህ ሀሳቦች ብቻ ሳይሆኑ እግዚአብሔር ውስጥ ሲያስቀምጥ ወደ ተግባር ገብቶ ብዙ ስራዎችን እየሰራን ነው መሬት ላይ። እና Shine on Darkness ወደ 11 ዘርፎች አሉት እየሰራን ያለው። Breakfast with Jesus፣ Impact the Family Beyond፣ We Have the Truth፣ Let's Lift Up Ethiopian Farmers፣ Enlighten Our Generation የተለያዩ ናቸው። Sorry የእንግሊዝኛ ቃሉን በመጠቀሜ፣ ወደ 11 የሚሆኑ ናቸው። እነዚህ ስራዎች ግን ከኢየሱስ ጋር ቁርስ እንብላ ጎዳና ላይ ያሉትን ወደ ማህበረሰባችን የኢየሱስን ፍቅር ከማካፈል እንደዚሁ ደግሞ አዛውንቶችን ደግሞ ከማገዝ ጋር የተለያዩ ስራዎችን እንሰራለን። ይህም መጽሐፍ እግዚአብሔርን ፈርተን እናዋልድ የሚለው መጽሐፍ የሚሰጠው ሙሉ ገቢውን ለ Shine on Darkness በጎ ስራ ለሚሰራ ሰጥቻለሁኝ። ይህን መጽሐፍ በመግዛት ይህንን ዓላማ እንዲደግፉ ደግሞ አበረታታለሁኝ።
በወንጌል አማኞች ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና መጋቢ ነኝ። እግዚአብሔርን ፈርተን እናዋልድ የሚለው መጽሐፍ አንባቢ ነኝ። በዋነኛነት ዳንኤልን በቅርበት አውቀዋለሁ እና ከጻፈ በኋላ አንብቤዋለሁ እና እግዚአብሔርን አመሰግናለሁ። ብዙ ርዕሶች ላይ መጽሐፎች ይጻፋሉ። በጣም ቤተክርስቲያን የሚያንጹ፣ ትውልድን የሚያንጹ። ከነዚህ ርዕሶች መካከል በጣም ወሳኝ ነው ብዬ የማምንበት ርዕስ ነው። ይሄ ርዕስ ለትውልድም ለቤተክርስቲያንም ለአገርም መፍትሄ በሰዎች ውስጥ የሚጸነስ ሀሳብ ነው እና ይህ ሀሳብ በጥንቃቄ በጊዜው በሙላት መወለድ ከቻለ መፍትሄ ይመጣል እና የዚህ መጽሐፍ ትልቅ ሚና ምንድን ነው? ለቤተ ክርስቲያን ተሃድሶ፣ ለትውልድ ለውጥ፣ ለአገር ፈውስ የሚሆን ሀሳቦች እንዳይጨነግፉ በትክክል እንዲወለዱ ምክንያት የሚሆን መጽሐፍ ይሆናል ብዬ ስለማምን እየገዛችሁ ብታነቡት፣ በተሰጡት አማራጮች ሁሉ እየተጠቀማችሁ ብታነቡት፣ ለሌሎችም በተለይ ደግሞ ለመሪዎች፣ ለቤተሰቦች፣ እናት አባት፣ ልጆችን የምታሳድጉ መምህራን፣ የትምህርት ባለሙያዎች፣ በትምህርት ዘርፍ ያላችሁ ሁሉ ብታነቡት በእናንተ እጅ ያለውን ትውልድ ለማዋለድ ሀሳብን በምድር ላይ ለማምጣት ትልቅ ክህሎትም ትልቅ መነሳሳት የሚፈጥር መጽሐፍ ነውና እንድታነቡት በጌታ ፍቅር አሳስባለሁ።
ሰብለ በቀለ እባላለሁ። ከአሜን ቲቪ ነው የመጣሁት። እንግዲህ ዛሬ በዚህ የመጽሐፍ ምርቃት ላይ በመገኘቴ በጣም ደስ ብሎኛል። እግዚአብሔርን ፈርተን እናዋልድ ከሀሳቡ ጀምሮ እንግዲህ የሚወለደው ጽንስ ያለው vision ያለው ነው እና ቤተክርስቲያን ደግሞ እግዚአብሔር ከባረካት ነገር አንዱ ጸጋን በመስጠት vision ን በመስጠት የመንግስቱ ስራ እንዲሰራ ትልቅ እንግዲህ ሸክምን ይሰጣል ለትውልድ ማለት ነው እና ቤተክርስቲያን ላይ ግን ምን ያህሎቻችን እግዚአብሔርን ፈርተን ህልም ላላቸው vision ላላቸው እያዋለድን ነው ያለ ነው የሚለውን ጥያቄ የሚያነሳ ነው እና በሁለት መንገድ understand አድርጌ ያለው እግዚአብሔርን ፈርቶ የማያዋልድ አለ፣ እግዚአብሔርን ፈርቶ የሚያዋልድ አለ። እንግዲህ እስራኤላውያን ግብፃውያን እስራኤላውያን በሚወልድበት ጊዜ የግብፅ እንግዲህ ንጉስ ፈርዖን ወንዶች እንዳይወለዱ በሚያደርግበት ጊዜ ግብፃውያን ግን እግዚአብሔርን ስለፈሩ አዋለዷቸው ይላል። እግዚአብሔርን መልካም አደረገላቸው ይላል እና እግዚአብሔርን ፈርተን ስናዋልድ እግዚአብሔር መልካም ያደርግልናል። በዚህ መጽሐፍ እንግዲህ በጣም ወሳኝ የሆነ ሀሳብ አግኝቻለሁ።
የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረጉት ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ እንዲሁም ደግሞ አስተያየት ጥቆማችሁ ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ከቀሪ የኤቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።